ሰላም ውድ አድማጮቻችን፣ እንደ እስልምና አስተምህሮ ፍጹም የሆነ ደስታ በገነት ውስጥ እንደሌለ ታውቃላችሁ። እንዲሁም ደግሞ ጠጅ፣ ሴቶች፣ እንዲሁም ደግሞ እርሻ፣ እንደዚህ አይነት ነገሮች ምድራዊ ያሉ ነገሮች በሙሉ በገነት ውስጥ በእስልምና እንዳሉ አብረዋቸው እንደሚከተሉ ታውቃላችሁ። እኛ የምንቀምሰውን እኛ የምናገኘውን ደስታ እነሱ እንደማያገኙ ታውቃላችሁ። ለማያውቁ አስተዋውቋቸው። ይህን ድምፅ የምትሰሙ ደግሞ ሙስሊሞች ምን ጠይቃችሁ ስላለ እስከ መጨረሻ ተከታተሉን። ሐዲስ number ኡ የሚገኘው የመጀመሪያው ሳሂህ አል ቡካሪ ዘጠነኛው volume ላይ ሲሆን ገጽ 97 ላይ ይሆናል። ወይንም ደግሞ ሐዲስ number 7519 ላይ ወይንም ደግሞ 7519 ላይ የሚገኝ ይሆናል። ሐዲሱ እንደዚህ ይላል። A man from among the people of paradise will request Allah to allow him to cultivate the land ይላል። ሙሉ ሐዲሱን እናንተ አንብቡት። በገነት የሆነ ሰው አንድ ሰው አላህን እርሻ እንዲያርስ መሬት ይጠይቀዋል፣ ፍቃድ ይጠይቃል ማለት ነው። አላህም ለዛ ሰውዬ እርሻ እንዲያርስ ከዛም አታክልት ፍራፍሬ እንዲዘራ ይፈቅድለታል ማለት ነው። ገበሬ ለመሆን ማለት ነው። ከዛ በኋላ ከፈቀደለት በኋላ ያርስና ይዘራል። ወዲያውኑ ይደርስለታል፣ ወዲያውኑ ያመርታል። ወዲያው ካመረተ በኋላ አላህ ይመጣና እንደዚህ ይለዋል፣ O son of Adam, for nothing satisfies you፣ ኦ ያላህ ልጅ አንድም ነገር አያረካችሁም፣ አያስደስታችሁም ብሎ አላህ ይላል ማለት ነው። ስለዚህ የአዳም ልጅን ሊያስደስተው ሊያረካው የሚችል ነገር የለም ማለት በገነት ውስጥ። በተቃራኒው በእኛ ጋር ደግሞ ፍጹም የሆነ ደስታ ካለ፣ የአዳም ልጆች በሙሉ እኛ ገነት ስንገባ የምንደሰት ከሆነ፣ በእስልምናው ደግሞ የአዳምን ልጆች በሙሉ የሚያስደስት ወይንም ደግሞ የሚያረካቸው ከሌለ ልዩነቱ ግልጽ ይመስለኛል። አላህ ምን አለ? የአደም ልጅ ሆይ ምንም ነገር የሚያረካህ ነገር የሚያስደስትህ ነገር የለም ይለዋል ማለት ነው። ከቁርአን ልድገማችሁ። ሱረቱ በቀራ 25ኛው አያ ላይ እንደዚህ ይላል። እነዚያ ያመኑትንና መልካሞችን የሰሩትን ለእነርሱ ከስሮቻቸው ወንዞች የሚፈሷቸው ገነቶች ያሏቸው መሆኑን አብስራቸው። ከእርሷ ከፍሬ አይነት ሲሳይን በተመገቡ ቁጥር ፍሬዋ ስለሚመሳሰሉ ይህ ያ ካሁን በፊት የተመገብነው ነው ይላሉ። ምን ይላሉ? ይህ ያ ካሁን በፊት የተመገብነው ነው ይላሉ። እርሱንም ተመሳሳይ ሆነው ተሰጡት። ለእነርሱም በውስጧ ንጹሕ የተደረጉ ሴቶች አሏቸው፣ እነርሱም በውስጧ ዘወታሪዎች ናቸው ይላል። So በተመገቡ ቁጥር ፍራፍሬ ሲመጣላቸው የገነት ሰዎች ቁርአኑ እንደሚነግረን ይሄ ቅድም የበላነው ነው፣ ከዚህ በፊት የተመገብነው ነው ይላሉ። ተመሳሳይ ስለሚሰጣቸው ይላል። ይህ የቅሬታ ምልክት ነው። በፊት የበላነው ነው። አንድ ምግብ ሲመጣልህ ተደጋግሞ ከመጣብህ ትሰለቸዋለህ። እንግዲህ በገነት ውስጥ eternal ሆነው ዘወታሪ ከሆኑ፣ ዘላለማዊ ሆነው የሚኖሩ ከሆነ፣ ለምሳሌ apple ከሆነ ሁሌም apple ከመጣብህ፣ ብርቱካን ከሆነ ሁሌም ብርቱካን ከመጣብህ፣ ወይንም እንጀራ ከሆነ ሁሌ ጠዋት እንጀራ፣ ማታ እንጀራ፣ ቀንም እንጀራ፣ ሁሌም እንደዛ ከመጣብህ ትሰለቻለህ ማለት ነው። ስለዚህ በገነት ዘወታሪ የሆኑት ፍራፍሬ ነው። Actually ተመሳሳይ ፍራፍሬ እየተሰጣቸው ስለነበረ አማረሩ ማለት ነው። አማረሩ፣ which is ደስታቸው ፍጹም ስላልሆነ በገነት ውስጥ። ምክንያቱም ደስታቸውን በምግብና እንደዚህ ሴቶች አሏቸው ይላል። በሴቶችን ወሲብ በማድረግ ስለሆነ ለማምጣት የሞከሩት ማለት ነው። ወንዞች አሏቸው ይላል። ወንዞቹ ምንድን ናቸው ብለን ስንል ሙሉ ታሪኩን እናንተ አንብቡት። እኔ የተወሰነውን ልንገራችሁ። ሳሂህ አል ቡካሪ 3207 ላይ አንድ በእስልምና የተለመደ legend አለ። እሱም ምንድነው? እሱ ሙሐመድ ሰባተኛ ሰማይ ላይ ሄዷል ተብሎ ይታመናል። ሰባተኛ ሰማይ ላይ ሄደዋል ተብሎ በሚታመንበት ላይ ሰባተኛ ሰማይ ላይ አንድ እንትን ያያል። Then I was shown Sidratul Muntaha, that is a tree in the seven heaven። ሲድረቱል ሙንታሃ የሚባል ዛፍ በሰባተኛው ሰማይ ላይ ያያል ሙሐመድ ማለት ነው። ይሄድና ሌሊት ሰባተኛ ሰማይ ላይ ይወጣና እዛ ከዛ ዛፉን ያያል። ያ ዛፍ ስር ደግሞ አራት ወንዞች አሉ ይላል። ከስሩ የሚፈልቁ የሚወጡ። Four rivers originated at its root፣ አራት ወንዞች ከስሩ ይፈልቃሉ ይላል። እነኚህ ስሮች ወይም እነኚህ ውሃዎች ገነት ሲገቡ ሙስሊሞች የሚጠጧቸው ነው። የት ነው የሚገኘው? ሰባተኛ ሰማይ ላይ እዛ ነው የሚገኘው።
እነኚህ አራት ወንዞች እንግዲህ በገነት የሚገኙ ሲሆን ሁለቱ ግልጽ ናቸው፣ ሁለቱ ደግሞ ግልጽ አይደሉም አለ። ግልጽ ከሆኑት ውስጥ ማና ማናቸው አለ? The apparent one are the Nile and the Euphrates። ግልጽ የሆኑት ወንዞቹ ናይል እና ኤፍራተስ ናቸው አለ። ናይል ማለት አባይ ማለት ነው። አባይ ደግሞ የት እንዳለ እናውቃለን። ወደ ግብፅ ላይ ሄዶ ይሆን ያየው፣ ወደ ኢትዮጵያ መጥቶ ይሆን መሐመድ ያየው ባናቅም፣ ናይል እንግዲህ የት እንደሆነ መነሻው መድረሻው ይታወቃል። እንግዲህ በገነት ሙስሊሞች የሚጠጡት ወንዝ አንዱ አባይ ነው፣ ናይልን ነው ማለት ነው። ናይልም ተገድቧል እና ገነት ይሆናል ምናልባት ወደፊት፣ I don't know። ስለዚህ በገነት ውስጥ አየሁት ያለው መሐመድ ሰባተኛ ሰማይ ላይ ሄጄ ነው ያየሁት ያላቸው መካ ላይ ሆኖ ናይልን ነው፣ የናይል ውሃን ነው። እኔ አይደለሁም የምለው፣ ይኸው ሐዲሱ ነው፣ ሐዲሱ ነው የሚለው። እና በገነት ገብተው የሚጠጡት የአባይን ውሃ ነው አንዱ። ከዚህ ጋር በተያያዘ አንድ የሚጠጡት ሌላ ደግሞ አለ። ጠጅም አላቸው፣ ጠጅም አላቸው። አባይ ውሃ ብቻ ወይም ናይል ብቻ አይደለም። ማስረጃ ከፈለጋችሁ ይኸው ሱራ 76 ቁጥር 17 ላይ በእርሷም መበረዣዋ ዝንጅብል የሆነችን ጠጅ ይጠጣሉ ይላል። ስለዚህ በገነት ውስጥ መበረዣው ቀሽር የሆነ look ይጠጣሉ ማለት ነው። ቀሽር ናል ጉንፋን ሲይዛችሁ ሞከራችሁታ ኃይለኛ ነው እና መበረዣው ራሱ ቀሽር ነው። ዋናው ምን ያህል ኃይለኛ ሊሆን እንደሚችል ገምቱ። መበረዣው ቀሽር ከሆነ፣ ዝንጅብል ከሆነ፣ ዋናው ጠጁ ደግሞ ምን ያህል ኃይለኛ እንደሆነ መገመት አይከብድም ማለት ነው። ስለዚህ በእስልምና መሰረት፣ በእስልምና አስተምሮ ወይንም እምነት መሰረት በገነት ውስጥ ፍጹም የሆነ ደስታ የለም። እንደኛ ግን መዝሙረ ዳዊት ምዕራፍ 16 ላይ ቁጥር 11 ላይ እንዲህ ይላል፣ የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ ሐሴት ደስታ አለ ይላል። ዮሐንስ ራእይ ምዕራፍ 21 ቁጥር 4። በተመሳሳይ እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 21 ጀምራችሁ ዘላለማዊ ደስታ መጽሐፍ ቅዱስ ላይ እንዳለ በገነት ውስጥ ስትገቡ ይናገራል ማለት ነው። እኛ በገነት ውስጥ የምናገኘው ደስታ ዘላለማዊ የሆነ ደስታ ነው። በምግብ በመጠጥ ሳይሆን አምላካችን ለእኛ ያዘጋጀልን ዘላለማዊ ደስታ ይሰጠናል ማለት ነው። እነሱ ግን እየበሉ እየጠጡ ልክ እንደ ምድር አይረኩም፣ አይደሰቱም። ይሄ ቅድም የበላነው ነው ይላሉ። እርሻ እንረስ ይላሉ፣ እንዝራ ይላሉ። የሚጠጡት ደግሞ የናይል ውሃ ነው። እና ሙስሊሞች ዘላለማዊ ደስታን ወደምታገኙበት፣ ዘላለማዊ ሕይወትን ወደምታገኙበት ወደ ክርስትናው እንድትመጡ እጋብዛችኋለሁ። አዲሱን ዓመት በተለይም ክርስትና ላይ ጥናት አድርጋችሁ ወደ ክርስትና እንድትመጡ፣ ልባችሁን እንድትከፍቱ፣ ክርስቶስ እንዲያበራላችሁ፣ በልባችሁ ላይ መብራት እንዲሆን ምኞቴ ነው፣ ጸሎቴም ነው።